قبضت المديرية العامة لمكافحة المخدرات على 4 مخالفين لنظام أمن الحدود ومقيم من الجنسية الإثيوبية بمحافظة جدة لترويجهم مادة الحشيش المخدر وأقراصا خاضعة لتنظيم التداول الطبي، وجرى إيقافهم واتخاذ الإجراءات النظامية بحقهم وإحالتهم إلى النيابة العامة. قبضت دوريات الأفواج الأمنية بمنطقة عسير على مواطن و6 مخالفين لنظام أمن الحدود من الجنسية الإثيوبية لترويجهم 27,302 قرص خاضع لتنظيم التداول الطبي بمحافظة الفرشة، وبحوزتهم سلاح ناري، وتم إيقافهم واتخاذ الإجراءات النظامية بحقهم وإحالتهم لجهة الاختصاص.
እኔ የሚገርመኝ ብዙ ኢትዮጵያውያን በአሁን ሰዓት ላይ የተለያየ ሙኸዲራት፣ ሐሺሽ፣ የተለያየ ወንጀል ላይ እየተሳተፉ ነው። ሳዑዲ አረቢያ ውስጥ ከድንበር ጀምሮ ብዙ ቪዲዮ አሳያችኋለሁ እስከ መጨረሻው፣ የትም እንዳትሄዱ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም፣ ፍቅር፣ ጤና በያላችሁበት ሰላማችሁ ይብዛልኝ ውድ ኢትዮጵያውያን። ኢንሻአላህ subscribe ያላደረጋችሁ subscribe፣ like፣ share እያደረጋችሁ ወንድማችሁን ማበረታታችሁን እንዳትረሱ። ሁላችሁንም አመሰግናለሁ። ሳላመሰግን አላልፍም። እኔ ሰውን ያላመሰገነ من يشكر الناس لا يشكر الله ነው። ስለዚህ አመሰግናለሁ ማለት ነው። ዛሬ ብዙ ቪዲዮ ሰሞኑን እኛ ኢትዮጵያውያኖችን የሚያሳፍር፣ የሚያሰቅቅ፣ እኔነታችሁን የምትጠሉ፣ ዜግነታችሁን የምትጠሉ ስራ እየተደረገ ነው። የሚገርመው ነገር በሰው ሀገር እኔ ጅቡቲም ኖር ያለው፣ የሚገርማችሁ አንድ ሀበሻ ወንጀል ከሰራ ብዙ ሀበሻዎች ይፈረጃሉ። ኢትዮጵያ ነው የሚሉት ሶማሌ እንኳን ኢትዮጵያ አባወስ። እዚህም ሀገር አሳያችኋለሁ፣ የትም እንዳትሄዱ። ምን አለበት ለቤተሰቦቻችሁ ብታስቡላቸው። ይሄ ሀገር እንደ ኢትዮጵያ አይደለም። ሳዑዲ አረቢያ ስንት ሰው እንደምሰይፍ ታውቃላችሁ። ማንም ሊጠይቃቸው አይችልም። ምክንያቱም አገራቸውን ሊያበላሹ የመጡ ወራዳ ሰዎችን ይሰይፋሉ። እየሰየፉም ነው፣ ይሰይፋሉ። አሁን በቅርብ ስንት ሰው ነው የተሰየፈው? ስንት ሀበሻ ነው የተሰየፈው ታውቃላችሁ? አታውቁም። ለምን እንደዛ አይነት ወንጀል ላይ እየተሳተፉ እየመጡ ማን ነው የሚተዋቸው? እስኪ ማን ነው የሚተዋቸው ንገሩኝ እስኪ። ወላሂ በጣም ነው የሚያሳፍረው ማለት ነው። እዚህ ሴቶች እንደው ድንበር ላይ የተለያየ ዕቃ ተሸክሞ ሲሄድ ሲታይ የሚገደለው ሰው፣ የሚቆላው፣ የጥይት አረር የሚበርድበት፣ ደሙ ደመ ከልብ ሆኖ መሬት ላይ የሚደፋው አሞራ ይቁጠረው፣ አሞራ ይቁጠረው። እኔ ምንም ልል አልችልም ማለት ነው። ታውቃላችሁ እናንተ አገራችን ስንወጣ ለምንድን ነው የወጣ ነው? ትላልቅ ወንጀል ለመስራት፣ ወጣትነታችንን የተለያየ ወንጀል ሰርተን እንዲሁ መቅጨት። ኧረ ተው። ይህ ሀገር እንደ ኢትዮጵያ አይደለም። ይህ ሀገር ህግ ያለበት ሀገር ነው። ይህ ሀገር የሰለጠነ ሀገር ነው። ይህ ሀገር በተለያየ ነገር የረቀቀ ሀገር ነው። ተው ብንባል ብዙ ሀበሾች ሊሰሙ አልቻሉም። ስለዚህ መጨረሻቸው ጀሀነብ ይሆናል ማለት ነው። የዱንያን ጀሀነብ ይቀምሳሉ፣ አኸራም እንደዛው ማለት ነው። የዱንያ ጀሀነብ በሰይፍ ይቀለዋል፣ ይቀምሳታል፣ ሞተን ሳይወድ በግዱ ማለት ነው፣ ይጎነጨዋል። ምክንያቱም ወንጀል የሰራ ሰው ግድ ነው። እስኪ ልጋብዛችሁ እስኪ።
قبضت الدوريات البرية لحرس الحدود في قطاع الدائر بمنطقة جازان على مخالفين لنظام أمن الحدود من الجنسية الإثيوبية لتهريبهما 89,550 قرصا خاضعا لتنظيم التداول الطبي، وجرى استكمال الإجراءات النظامية الأولية بحقهما وتسليمهما والمضبوطات لجهة الاختصاص.
ይህ ሀገር በውሸት አይደለም የሚያዘው። እንደኛ ሀገር አለ አይደለ ወይም ስለጠሉ ወይም ስለተለያየ ነገር አይደለም። አልሐምዱሊላህ ህገ ወጡ እንኳን ሰርቶ የሚበላበት ሀገር እኮ ነው ሳውዲ አረቢያ። ህገ ወጡ እንኳን ሰራሐ ማለት ነው። ህገ ወጡ ሰርቶ የሚበላበት ሀገር ሳውዲ አረቢያ። እኔ ስለ ሳውዲ አረቢያ ብዙ መናገር ያንሰኛል ቃላት። ወላሂ ህይወታችንን የቀየረ ሰው ያደረገን ሳውዲ አረቢያ ነው።
ክፉ አይንካት ሳዑዲ አረቢያን። ሀቂቃ ሀገራችን አይደለም ሰርተን የተለወጥ ነው፣ ሳዑዲ አረቢያ ነው። ስለዚህ ሳዑዲ አረቢያን የብዙ ሰዎችን ሆድ እያጠገበ ያለ፣ እያበላ ያለ፣ አገርን ለማበላሸት መጥተው እድሜያቸውን፣ ህይወታቸውን፣ ብዙ ነገራቸውን ይቀጫሉ ማለት ነው። እስኪ ደግሞ ሌላም እጋብዛችኋለሁ። ጉዳችሁን ይሁ እዩዋቸው።
قبضت الدوريات البرية لحرس الحدود في قطاع الربوعة بمنطقة عسير على 5 مخالفين لنظام أمن الحدود من الجنسية الإثيوبية لتهريبهم 75 كيلوغرام من نبات القات، وجرى استكمال الإجراءات النظامية الأولية بحقهم وتسليمهم والمضبوطات لجهات الاختصاص.
እስኪ ሌላም ሌላም ትጋበዛላችሁ እስከ መጨረሻው። ይኸው።
قبضت الدوريات البرية لحرس الحدود في قطاع العارضة بمنطقة جازان على 14 مخالفا لنظام أمن الحدود من الجنسية اليمنية والأثيوبية لتهريبهم 210 كيلوغرامات من نبات القات، وجرى استكمال الإجراءات النظامية الأولية بحقهم وتسليمهم والمضبوطات لجهة الاختصاص.
እያያችሁ ነው ማለት ነው። አይታችኋል አይደለ? እስኪ ደግሞ አንድም ጨምርላችኋለሁ። ቅድም በደንብ እንትን አላልኩትም። እያቸው።
قبضت المديرية العامة لمكافحة المخدرات على 4 مخالفين لنظام أمن الحدود ومقيم من الجنسية الإثيوبية بمحافظة جدة لترويجهم مادة الحشيش المخدر وأقراصا خاضعة لتنظيم التداول الطبي، وجرى إيقافهم واتخاذ الإجراءات النظامية بحقهم وإحالتهم إلى النيابة العامة.
እና ደግሞ የሚገርመው ነገር ሴቶችም እየተሳተፉ፣ ይህ ሀገር እንደ ኢትዮጵያ አይደለም። ይህ ሀገር የሰለጠነ ሀገር ነው። አንገትህን ትቃላለህ፣ ህግ ያለበት ሀገር ነው። እንደ ኢትዮጵያ ገንዘብ ሰጥቼ የተለያየ ነገር አጭበርብሬ የተለያየ ተግባብቼ የሚባል ሀገር አይደለም ይህ ሀገር። ስለዚህ ሰው መጥቶ ለምሳሌ እኔ መጥቼ ህገወጥ ስራ ብሰራ ወጣትነቴን፣ አላማዬን፣ ሁለ ነገሬን ወተለያየ ወንጀል ስራ ሲሰራ በራስ ኃላፊነት ወስደህ ነው ሰው ሀገር ላይ፣ እንኳን ሰው ሀገር ሀገርህ ላይ ህይወቴን አጣለው አንድ ሞት አንድ ሽረት ብለህ ነው እንደዚህ አይነት ስራ የምትሰራው። ይሄ ብዙ ሰው የማይደራደርበት ጉዳይ ነው። ሰው ሀገር መጥቼ ህግ ያለበት ሀገር፣ ስርዓት ሉዓላዊ ሀገር፣ ትልቅ ሀገር፣ ብዙ ሰው ሳውዲ አረቢያ ትሰይፋለች በየአመቱ። ለምን ነው የሚሰይፈው? ዝም ብለው አይደለም። በማስረጃ አገራቸውን ለማበላሸት የመጡ ሰዎችን ማንም ይሁን ማንም ይሰየፋል። እነዚህ ይሰየፋሉ። ሙኸድራት ሰርተው የተለያየ ወንጀል ድንበር አቋርጠው፣ የሚገርማቸው እኮ ለምሳሌ የመኖች ቢሆኑ የመኖች ጎረቤቶች ናቸው፣ መሰለን ጎረቤት ናቸው። እሺ ግን ስንት ሀገር ተሻግረን መተን ባህር፣ እስኪ ይሄንን ባህር ልጋብዛችሁ። እስኪ ይሄንን ባህር ይዩት። ባህር የማታውቁ ሰዎች ሰው እንዴት እንደሚመጣ ላሳያችሁ። ሰው እንዴት እንደሚመጣ በባህር ማለት ነው። እስኪ ይቺ ልጋብዛችሁ እስኪ በጥቂቷ እስኪ ተጋበዙ። ሰው እንደዚህ ነው የሚመጣው በእንደዚህ አይነት ዶኒክ። እና ደግሞ እስኪ አንድም ላሳያችሁ በጨረፍታ ሰው እንዴት እንትን ይሁት ይሄ እንዴት ሰው እንደሚመጣ ባህር የመጣበት ያውቀዋል። ባህር የመጣበት ሰው ያውቃል።
እንዴት እንደመጣን፣ እኔ እንዴት እንደመጣሁ በደንብ አድርጌ ነው የማውቀው። እንዴት ተሰቃይቼ እንደመጣሁ በባህር ወላሂ እኔና አላህ ነን የምናውቀው ማለት ነው። እጥፍጥፍ ብዬ ስነሳ መላቀቅ አቅቶኝ አላህና እኔ እናውቀዋለን እንዴት አድርገን ያንን የሶማሌን ባህር ተሻግሬ እንደመጣሁ። አልሐምዱሊላህ አላህ እዛ አድርሶኛል። ከዛ ከባህር እንደዛ ሰው ተሰቃይቶ መጥቶ፣ ስንት መስዋዕትነት አድርጎ መጥቶ፣ በባህር መጥቶ፣ ስንት ድንበር አልፎ መጥቶ፣ በተለያየ ሰው ሀገር ላይ ወንጀል ሊሰራ፣ ሙኸዲራት፣ የተለያየ ነገር እንዴ! ሐቂቃ ይሄ እኮ በቃ ህይወትን ከንቱ ማድረግ። አሁን ሰዓት እኮ የተቸገረው ነገር ሰው እንዴት እንደሚሞት፣ ለምን እንደሚሞት፣ ለምን እንደሚኖር፣ የት እንደሚሄድ፣ ወዴት እንደሚሄድ አያውቅም። በቃ ይበላል፣ ይጠጣል፣ ቢሞት ግድ የለውም። ምክንያቱም አሁን ሰዓት ከኔ ጀምሮ በቃ የምንሰራውን ነገር አናቅም፣ ምን የምናደርገውን ነገር አናቅም። በጣም ያሳፍራል፣ ወላሂ ያሳፍራል። ለምንድን ነው ህይወታችንን በከንቱ የምንቀጨው? ለምንድን ነው? ዝም ብለን አይደለም እኮ የተፈጠርነው እዚች ምድር ላይ። ለምንድን ነው ባላስፈላጊ ነገር ላይ እንደው አገርህ ላይ እንኳን እሺ እንደፈለግክ ሆነህ ተግባብተህ መሰለን ምናልባት እሺ አለ አይደለ እንደ ልብ ፍርድ ቤት ተናግረህ እንደ ልብ እንትን ብሎ፣ እዚህ እኮ በቃ እንደ ሰው በግ እኮ ነህ። ለምን ሰራ ማዕርፍ ውሳኔ የለውም እኮ። አይታችኋላ። ነይና ቡርሰቦ ልጅ ለምን ገደል ስትላት እብድ ነበርኩኝ ምናምን ያለችው፣ ማድሪ እና ያለችው፣ እንደዛ የሚባል ነገር የለም። እና የምትሰሩት ስራ በትልቅ ወንጀል እየተያዘ መችስ ምን የሚባል ነገር አለ? ለፈራጅም አይደል መችስ ሰዎች ወንጀል አልተሳተፉም አይባልም። ጉዳይ አይደለም። የኢትዮጵያ መንግስት አንተ በወጣህበት ብትቀላ አይመለከተውም። እሽ ደኸለው ኤምባሲ ስንት ስራ እያለበት ስለ አንተ ህይወት ተጨንቆ የኢትዮጵያ ኤምባሲ ጭራሽ እንደምናውቀው ነው። ስለዚህ በራሳችሁ እድል እዘኑ ማለት ነው። በራሳችሁ ህይወት ራሳችሁ እዘኑ። ሌላ ማንም ሊያዝናችሁ አይችልም። ሌላ ማንም። አዲስ የሆናችሁ subscribe፣ like፣ share እያደረጋችሁ እንድታበረታቱኝ እጠይቃለሁ። ስለዚህ ሰው እንዴት የወጣበትን ዓላማ ረስቶ ለምን እንደሚሰደድ፣ ሰርቼ እበላለሁ፣ ከሀገሬ ተሰድጄ ሰላም እፈልጋለሁ። ምናልባት ሀገራችን ሰው ከሀገሩ የሚሰደደው ወይም በጦርነት ሰርቶ ለማግኘት፣ ሆዱን ለመሙላት፣ ችግሩን ለመቅረፍ፣ ቤተሰቦቹን ለመምራት፣ ቤተሰቦቹን ለመርዳት፣ ሚስትም ልጆችም ካሉ ልጆቹን ለማሳደግ እንደዛ ነው። ባለችው አጋጣሚ ሰርቶ ጠቅሞ የልጆቹን ህይወት የራሱን ህይወት እንደመቀየር በሰው ሀገር ላይ ሂዶ ድንበር ላይ ስንት እንደሞተ መሬቱ ይቁጠረው። ከዛም የተረፉት ይያዛሉ። ከዛ ትንሽ percent ነው ዛሬ ሰዓት እንደው እንትን ቢሉ፣ ምክንያቱም ድንበር በጣም ጠብቋል። በጣም በየተራራው ላይ ህይወታቸውን ያጡ፣ በየተራራው ላይ የተደበቀ ካሜራ እነዚህ ለማደን ነው ማለት ነው። ለመሰላችሁ በየተራራው ላይ እዚህ ሀገር ተራራ እንደ እንጨት የቆመ ተራራ፣ መኪና መንገድ፣ የተለያየ ነገር በእያንዳንዱ ካሜራ ተደብቋል በእያንዳንዱ ቦታ። ስለዚህ እጅ አልሰጥም ስትል በጥይት ይቆላሃል። ማንም ሬሳህን እንኳን ዞር ብሎ የማያይ የለም ማለት ነው። ለምን ህይወታችንን ከንቱ እናስቀራለን? ለምን በ100 ብር ሰርተህ አትበላም? ሰላም መኖር ሙርታህ። እንግዲህ ባለቤት ያውቃል፣ ከባለቤት ያወቀ ቡዳ ነው ነው የሚባለው። ኢንሻአላህ እንግዲህ በቀጣይ ቪዲዮ እመጣላችሁ። ባካችሁ ለህይወታችሁ ዋጋ ስጡ። ለምታደርጉት ነገር ባካችሁ አቅላችሁን ሰብሰብ አድርጋችሁ ወዴት ነው የሚሄደው? የት ነው የሚሄደው? ምን ላደርግ ነው? እንዴት ነው የምኖረው? ለምንድን ነው የምሞተው? ለምንድን ነው ነገራቶቻችሁ ማሰብ አላችሁ ብዬ አምናለሁ። የወጣ ነው ሰርተን ለመለወጥ ስለሆነ ለህይወታችሁ ዋጋ ስጡ። አዲስ ሆናችሁ subscribe፣ like፣ share በማድረግ ወንድማችሁን እንድታበረታቱ እጠይቃለሁ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ይመቻችሁ።